ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 18 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በጎንደር የሙስሊሞች የቀብር ስነ ስርዓትን ምክንያት በማድረግ የተነሳው ግጭት ላይ የተሰጠ ምላሽ፣ የሩሲያ ነዳጅ አቋርጣለሁ ማስጠንቀቂያ፣ ኮሚሽኑ ሪፖርት፣ ምርጫ ቦርድና አብን፣ ተጨማሪ ተስፋፊነት፣ ከጥቃት የተረፉ መታሰር፣ የአምባሳደሩ ሞትና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በጎንደር ዛሬ በሙስሊም ላይ ጥቃት የፈጸሙ ግለሰቦች ለፍርድ እንዲቀርቡ፣ በሃይማኖት ስም ከተማውን የብጥብጥ ቀጠና ለማድረግ የወጠኑ ኃይሎች ለፍርድ እንዲቀርቡ ጥያቄ እየቀረበ ነው። በጎንደር ከተማ አዲስ ዓለም በሚገኘው የሙስሊም መቃብርና የኦርቶዶክስ ቤተክርስቲያን የቦታ ይገባኛል ጥያቄ ሲንከባለል የቆየና ባለስልጣናቱ በጊዜ መፍትሄ ሊሰጡ ያልፈለጉበት ሆን ተብሎ የተተወ ችግር ሲሆን፣ ይህንኑ መሰረት አድርጎ ዛሬ አንድ የሃይማኖት አባት የቀብር ስነ ስርዓትን ለማስፈጸም በስፍራው የተንቀሳቀሱ የእስልምና እምነት ተከታዮች ጋር ቁጥራቸው ለጊዜው ያልታወቀ ጥቂት ግለሰቦች ጥቃት መሰንዘራቸውና አንድ ወጣት ሕይወት ማለፉን፣ ይህንኑ ተከትሎ የተኩስ ልውውጥ እንደነበር ለማወቅ ተችሏል። ድርጊቱ አካባቢውን ሆን ተብሎ ለመበጥበጥ በሃይማኖት ሽፋን ስም የተደረገ ትንኮሳ መሆኑ እየተገለጸ ነው። የአካባቢው የጸጥታ ኃይሎች ተጠያቂ ናቸው ተብለዋል። የማዕከላዊ ጎንደር ዞን ዋና የጸጥታ ኃላፊዎች ድርጊቱ ከመባባሱ በፊት ግጭቱ ከተፈጠረ በኋላ በአስቸኳይ ተጨማሪ የጸጥታ ኃይል እንዲልኩ ጥያቄ ቀርቦ ተቀባይነት አለማግኘቱና ችላ ማለታቸው ግጭቱ ሆን ተብሎ የተፈለገና ተልኮ የነበረው እንደነበር ያሳያል። ፋኖ በተለይም ግጭቱ እንደተፈጠረ ፈጥኖ ገና ተኩስ ሳይበርድ ፋኖ ጥቃት እንደተሰነዘረ ተደርጎ የተወራው ሐሰት መሆኑን የጠቀሱ ወገኖች የድርጊቱ ዓላማ ጎንደርን ማወክ እንጂ አብረው የኖሩት የእስልምናና የክርስትና እምነት ተከታዮችን የሚመለከት ጉዳይ እንዳልሆነ እየተገለጸ ነው። በድርጊቱ የተሳተፉ በየትኛውም ደረጃ ያሉ ግለሰቦች ለፍርድ እንዲቀርቡ እየተጠየቀ ነው። የተከዜ ዘማች ሙስሊም ፋኖች መኖራቸውን አለማስታወሳችሁ ግልብነታችሁን ያሳያል በማለት በአካባቢው የተፈጠረውን ችግር ከፋኖ ጋር ለማያያዝ የሞከሩ የኦህዴድ ኦሮሞ ብልጽግና ከሳሾችን የተቃወመው ታዋቂው ጸሐፊ ሙሉዓለም ገብረመድህን የሁሉም እምነት ተቋማት አብያተ ክርስቲያናትና መስጂዶች ምሽቱና አዳራቸውን በቂ የሆነ ጥበቃ እንዲደረግላቸው፣ ወደ ከተማው የገባውን የክልልም ሆነ የፌዴራል ማምሻውን ከገባ የጸጥታ ኃይል በጥምር እንዲንቀሳቀስ በጋራ ስምሪት እንዲሰጠው፣ ከከተማው ስፋት ጋር በተያያዘ የጸጥታ ኃይል እጥረት ሊያጋጥም ስለሚችል በሁሉም ቀበሌና ቀጠና አካባቢ ጥበቃ በአካባቢው ሰዎች እንዲሆን ከዚህ ሰዓት ጀምሮ ከተማ አስተዳደሩ ለቀበሌዎች ስምሪት እንዲሰጥ በማለት የመፍትሄ ሀሳብ ጠቁሞ ሌሊት ድረስ የቀጠለውን ውጊያ መሰረት ማድረግ ሌሊት የሮንድ ጥበቃ ከሚኒሻ በተጨማሪ ከተለያዩ የህብረተሰብ ክፍሎች የተውጣጣ ቢሆን አንዱ ሌላውን ስለሚያውቀው ሰርጎ ገቡን ለመለየት ይቻላል። ነገሮች እስኪጣሩ ድረስ የከተማ ኮሚኒኬሽን ገጽ ስለ ጉዳዩ ምንም ነገር ከመጻፍ እንዲቆጠብ በማለት ለምሽቱና ለአዳር የጸጥታ ስምሪት የስጋት ቀጠናዎች ተለይተው ጥብቅ ጥበቃ ሊደረግላቸው እንደሚገባ ገልጿል። ወደ ጎንደር ከሚያስወጡና ከሚያስገቡ ኬላዎች በተጨማሪ ሌሎችም ትኩረት ሊሰጣቸው የሚገቡ ቦታዎችን በስም የጠቀሰው ጸሐፊው በተለይ አዲስ ዓለም፣ ቅዳሜ ገበያ፣ ገብርኤል፣ ቸቸላ፣ ቁስቋም 18 ማዞሪያ መስጂድ፣ ደሳለኝ ትምህርት ቤት፣ አዘዞ መስመር፣ ከባህር ዳር ጎንደር፣ ከመተማ ጎንደር፣ ከሁመራ ጎንደር፣ ጠለምት ጎንደር የከተማው መግቢያዎች በተጨማሪ ጥንቃቄ ሊደረግላቸው እንደሚገባ ገልጿል። የጎንደር ክርስቲያን የሙስሊም መስገጃ አጽድቶ የጎንደር ሙስሊም የክርስቲያንን መስቀል በዓል መዋያ አሳምሮ አብሮ የሚኖር ህዝብ ነው። የተፈጠረው ነገር ከፍተኛ ጥንቃቄና አስተውሎት ይጠይቃል። ከስር መሰረቱ የተጠና መፍትሄ ፍትህም ይፈልጋል በማለት ጋዜጠኛ ጌታቸው ሽፈራው በበኩሉ ጥሪ አቅርበዋል። ህዝብን ከብሔር አልፎ በእምነት ለማጋጨት ቀን ከሌሊት የሚሰሩ እንደመኖራቸውን ጠቅሶ የአማራውን የውስጥ አንድነት ለመናድ የሚጥሩ ተበራክተዋል። ይህ ሁሉ በሆነበት አንድ ጉዳይ ሲከሰት ሮጦ ከማጯጯህ ባለፈ ከበስተጀርባ ያሉትን ህዝብን ለመከፋፈል የመጡትን ማጤን ያስፈልጋል፣ ጥንቃቄና አስተውሎት ይገባል ብለዋል። አንዳንድ የእስልምና እምነት ተከታይ የአካባቢው ተወላጆች ጭምር በማህበራዊ ገጻቸው ጉዳዩ በአግባቡ እንዲጠራና ጥፋተኞች ለፍርድ እንዲቀርቡ ጥያቄ አቅርበዋል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከዩክሬን ጋር በተፈጠረው ግጭት ሳቢያ ከበርካታ አውሮፓ ሀገራት ጋር ዓይንና ናጫ የሆነችው ሩሲያ ለፖላንድ የምታቀርበው የተፈጥሮ ጋዝ ከነገ ጀምሮ እንደምታቋርጥ አስታወቀች። ማርኬት ዎች ድረ ገጽ ዛሬ እንደዘገበው ግዙፉ የሩሲያ የኃይል አቅራቢ ሩጋዜፕ ወይም ጋዝፕሮም ለፖላንድ አቻው ዛሬ በደብዳቤ እንደገለጸው ከነገ ጠዋት ጀምሮ ያማል የተባለው የተፈጥሮ ጋዝ ማስተላለፊያ ቧንቧ አገልግሎት መስጠቱን ያቋርጣል ብሏል። የፖላንድ መንግስት በበኩሉ በማከማቻ ጎተራው በቂ የተፈጥሮ ጋዝ በማጠራቀሙ ስጋት አይገባንም ማለቱን ዜና አገልግሎት ሮይተርስ ዘግቧል። ከዚህ በኋላ ከአውሮፓ ሸማቾች ጋር ለማደርገው ግብይት በአገሬ ገንዘብ በሩብል መሆን አለበት የሚል አቋሟን በቅርቡ ይፋ ያደረገችው ሩሲያ ይህንን አቋሟን ተግባራዊ ለማድረግ ፖላንድ ያልተከፈለን ዕዳዋን እስከ ዛሬ ማክሰኞ ድረስም በሩብል ካልከፈለች ነዳጅ የማግኘቷ እድል ይቋረጣል ማለቷን ብሉምበርግ የዜና አገልግሎትም አስነብቧል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በቅርቡ ባወጡት ትዕዛዝ ወዳጅ ያሏቸው አገራትም አዲስ የባንክ አካውንት በመክፈትም በሩሲያ ገንዘብ መገበያየት እንደሚችሉ መግለጻቸው አይዘነጋም። ሩሲያ ወደ አውሮፓ አገራት የምታደርገው የነዳጅ ሽያጭ በአውሮፓ ህብረት አገራት መካከል ልዩነት መፍጠሩ ይታወሳል።
ገለልተኛ ሆኖ ስራውን ይሰራል የሚለው ላይ ጥርጣሬ የወደቀበት ሀገራዊ ምክክር ኮሚሽን ለፓርላማ ሪፖርት አቀረበ። ገለልተኝነቱ ላይ ዛሬም ድረስ ጥያቄ የሚቀርብበትና በገለልተኛ ወገን ሊቋቋም ይገባ ነበር ተብሎ ወቀሳ የሚቀርብበት ሀገራዊ ምክክር ኮሚሽን ፍኖተ ካርታና የአፈጻጸም መመሪያዎችን በማዘጋጀት ለቀጣይ ስራዎች ውጤታማነት የጀመርኩትን ጥረት አጠናክሬ እቀጥላለሁ ሲል ዛሬ ለሕዝብ ተወካዮች ምክር ቤት ገለጸ። ኮሚሽኑ በቅድመ ዝግጅት ምዕራፍ ያከናወናቸውን ተግባራት አስመልክቶ ዛሬ ለምክር ቤቱ ባቀረበው ሪፖርት ሀገራዊ ምክክር ኮሚሽኑ እስካሁን ያከናወናቸው፣ በቀጣይ የሚያከናውናቸውን ተግባራት ሪፖርት ለምክር ቤቱ ቋሚ ኮሚቴ ሰብሳቢዎችና አመራሮች ያቀረበ ሲሆን የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ምክክሩ አራት አበይት ምዕራፎች እንዳሉት በዚህ ወቅት ማብራሪያ ሰጥተዋል። እነዚህ የቅድመ ዝግጅት፣ የዝግጅት ምክክርና ክንውን ሂደት እንዲሁም የምክክር ውጤቶች መተግበሪያ ምዕራፎች መሆናቸውን ገልጸው በእያንዳንዱ ምዕራፍ ይከናወናሉ ያሏቸውን ተግባራትም ዘርዝረዋል። ዘላቂ መፍትሄዎችን መቀመር፣ የምክክር ውጤቶችን በመተግበር ምዕራፍ የሚከናወኑ ተግባራት ውስጥ በማስቀመጥ ለምክክሩ መልካም አጋጣሚዎች፣ ተግዳሮቶችና ጠንካራ ጎኖችም ለምክር ቤቱ ያቀረቡት ኮሚሽነሩ የምክር ቤቱ ቋሚ ኮሚቴ ሰብሳቢዎች፣ አመራሮች ሪፖርቱ ኮሚሽኑ ስራዎችን በተለያዩ ምዕራፎች ከፋፍሎ በማከናወን መልካም ጅማሮ አሳይተዋል ብለዋል።
ልዩነትን ከውይይት በስተቀር ሌሎች በሙሉ መንገዶች ተሞክረው አክሳሪና አውዳሚ እንጂ አዋጪ አለመሆናቸውን በትክክል ህብረተሰባችን መገንዘቡ እንግዲህ ዋናው ነው። መንግስት ይህን ሀገራዊ አጀንዳ እንግዲህ ከነ ሙሉ ኃላፊነቱ መቀበሉ ሌላው መልካም አጋጣሚ ነው ብለን እናስባለን። ሌላው እንግዲህ ለኮሚሽኑ በህግ የተሰጠው ሙሉ ነጻነት ነው። መግባባት እንኳን የዛሬ 3 ዓመት ቢደረስ፣ ነገር ግን ይሄ institution፣ ይሄ ተቋም መቀጠል መቻል አለበት። ስለዚህ ይሄ ተቋም ስትመሰርቱት እሳት አጥፍቶ እንዲለያይ ደህና ሰንብት እንዲባባል ሳይሆን ይሄ ተቋም በቀጣይነት መከላከል ላይ እንዲሰራ ይሆናል ብዬ ተስፋ አደርጋለሁ። መግባባት ወደ ብሔራዊ እርቅ መውሰዱ አይቀሬ ነው። ብሔራዊ እርቅ ደግሞ eventually የታቀደለትና መጨረሻው መዳረሻው አገር ግንባታ ነው።
በምክር ቤቱ የገዢው ብልጽግና ፓርቲ ተወካይ አቶ ተስፋዬ በልጅጌ በበኩላቸው አገራዊ ምክክር ለሁሉም የምትሆን ኢትዮጵያን ለመገንባት የተጀመረ ትልቅ ፕሮጀክት ነው ብለውታል። ምክክሩ እንዲያስተባብር የተቋቋመው ኮሚሽን በየምዕራፉ የሚያከናውኑ ተግባራትን በአጭር ጊዜ መለየቱና ስራውን በጥሩ ሁኔታ መጀመሩ ተልዕኮውን ሊያሳካ የሚችልበት ጅማሮ ላይ ነው ብለዋል። ገዢው ብልጽግና ፓርቲ በበላይነት በሚቆጣጠረው ፓርላማ አማካኝነት የተዋቀረው ሀገራዊ ምክክር ኮሚሽን ገለልተኛ አይደለም። ገዢው ብልጽግና ፓርቲ እንደ አንድ አካል ሊወያይበት የሚችለውና በገለልተኛ መንገድ መቋቋም ያለበት ሀገራዊ ምክክር ኮሚሽንን ጠልፏል የሚል ወቀሳ የቀረበ ሲሆን ይህንን አንቀበልም በማለት የተቋቋመበት ሂደት ላይ ጥርጣሬ እንዳላቸውና መስተካከል እንዳለበት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የተለያዩ ተቃዋሚዎችም በተናጠል ጥያቄ ማቅረባቸው ይታወሳል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በዛሬው የኮሚሽኑ ሪፖርት ላይ ኮሚሽኑ በመልካም አፈጻጸም ላይ ይገኛል ያሉ ሲሆን የተጀመረውን የእቅድ ፍኖተ ካርታ በፍጥነት ማጠናቀቅ፣ ስራዎች የሚመሩበት ደንብና መመሪያ ማዘጋጀት፣ የባለሙያዎች ቡድን ማዘጋጀት በቀጣይ ኮሚሽኑ በትኩረት መስራት ካለበት ጉዳዮች ውስጥ መሆኑን በዚህ ወቅት ዘርዝረዋል። ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ በኋላ የእርቅና ሰላም አፈላላጊ ኮሚሽንና የማንነትና ወሰን ጉዳዮች ኮሚሽን የሚሉ አቋቁሞ የነበረ ሲሆን እነዚህ ኮሚሽኖችን ሀገራዊ ምክክር ኮሚሽኑ ከተቋቋመ በኋላ እንዲፈርሱና ንብረታቸውን ለዚሁ ኮሚሽን እንዲያስተላልፉ ተደርጎ መቋቋሙ፣ ቀደም ሲል የተቋቋሙትም ሀገራዊ እርቅና የማንነትና ወሰን ጉዳዮች ኮሚሽን ያለ አንዳች ስራ እንዲፈርሱ መደረጋቸውን በመጥቀስ በሂደቱ ላይ ገዢው ፓርቲ የበላይነትና ቁጥጥር መኖር በግልጽ ይታያል፣ ውጤታማነቱ ላይ ጥርጣሬ ያለን የሚሉ አስተያየቶችም ሲሰጡ ቆይተዋል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያን ጨምሮ በምስራቅ አፍሪካ አገራት ውስጥ የተከሰተው ድርቅ በሰዎችና በከብቶች ላይ እያስከተለ የሚገኘው ችግር አስቸኳይ እልባት እንዲሰጠው የእንግሊዝ መንግስት ጣልቃ እንዲገባ ዓለም አቀፉ የእርዳታ ድርጅት ጥሪውን አቀረበ። መንግስታዊ ያልሆነው ኦክስፋም ግብረሰናይ ድርጅት ዛሬ ከጄኔቫ ስዊዘርላንድ ባወጣው መግለጫ በኢትዮጵያ፣ በኬንያ፣ በሶማሊያና በሁለቱ ሱዳኖች በሚገኙ ወደ 28 ሚሊዮን ለሚጠጉ ወገኖች ላይ ያንዣበበው ድርቅና ረሃብ አስቸኳይ ጣልቃ ገብነት ካልታከለበት ችግሩ የገዘፈ ሊሆን ይችላል ሲል አስጠንቅቋል። በተለይ ይድረስ ለእንግሊዝ መንግስት ያለው ዓለም አቀፉ የለጋሽ ድርጅት ኦክስፋም ይህንን የረሃብና የሞትን ደመናን ለመቀልበስ ከተፈለገ የእንግሊዝ መንግስት በትንሹ 900 ሚሊዮን የእንግሊዝ ፓውንድ በአስቸኳይ ሊለግስ ይገባል ሲል ጥሪ አቅርቧል። በቅርቡም ኢትዮጵያና ኬንያን የጎበኙት የኦክስፋም የእንግሊዝ ከፍተኛ ተወካይ የሆኑት ጆን ፕላስቶ ድርቁም ቀደም ሲል ለኑሯቸው ተጋላጭና ጉስቁልና በወደቀባቸው የማህበረሰብ ክፍሎች ላይ ተጽዕኖውን አሳይቷል። ሰዎች በረሃብ ይሞታሉ። አርብቶ አደሩ የጀርባ አጥንቱ የነበሩ የቀንድና የጋማ ከብቶቹ እንደ ቅጠል ረግፈውበታል። ነፍሰ ጡር ሴቶች በምግብ እጦትም ጽንስ ተቋርጦባቸዋል። አዲስ የተወለዱ ህጻናትም ቢሆኑ እንደዚህ እየሞቱ ይገኛሉ። ብዙዎች እይታ አካባቢው የዛሬ 40 ዓመት ወዲህ ታይቶ ባልታወቀም አስከፊ ችግር ተጋልጧል በማለትም የኦክስፋሙ ከፍተኛ ሹም ጆን አሁንም ቢሆን ድርቁ የከፋ ጉዳትም እስከሚያደርስ ድረስ መጠበቅ የለብንም ሲሉ አስጠንቅቀዋል። በጀቱን የቀነሰው የእንግሊዝ መንግስት ለኢትዮጵያ፣ ለኬንያና ለደቡብ ሱዳን የሰጠው እርዳታ በግማሽ መቀነሱም በቅርቡም በሩሲያና በዩክሬን መካከል የተጀመረው ጦርነት በድርቅ ለተጎዱ ኢትዮጵያን ጨምሮ የምስራቅ አፍሪካ ተጎጂዎች አሉታዊ ተጽዕኖ ማሳደሩን ኦክስፋም ትዝብቱን ገልጿል።
የአማራ ክልል በጎንደር ከተማ ውስጥ ሃይማኖትን ሽፋን ያደረገ ግጭት በመቀስቀስ የህዝቡን አንድነት ለመስበር ጥረት ተደርጓል በማለት ዛሬ ማምሻውን መግለጫ አውጥቷል። ግጭቱን ለማብረድ በሚል የተወሰዱ እርምጃዎች ጥያቄ ማስነሳት ጀምረዋል። በዛሬው ዕለት የጎንደር ከተማ ነዋሪና የጎንደር ህዝበ ሙስሊምና ህዝበ ክርስቲያኑ እንዲሁም የሁሉም አባት የነበሩት ታላቁ ሼህ ከማል ለጋስ ስርዓተ ቀብር እየተፈጸመ በነበረበት ሰዓት ከቀብር ቦታው ጋር ድንበርተኛ የሆነ ቤተክርስቲያን ላይ ለቀብር የሚሆን ድንጋይ እናነሳለን፣ የመስጊዱ ክልል ነው፣ አታነሱም፣ የቤተክርስቲያኑ ቅጥር ነው በሚል በተወሰኑ ግለሰቦች መካከል የተጀመረ ግጭት የሰው ህይወት ጠፍቷል፣ የአካል ጉዳት ደርሷል፣ የተለያዩ ንብረቶችና ተቋማትን የማጥፋት እንቅስቃሴዎችም ተስተውለዋል ሲል የአማራ ክልል ማምሻውን ባወጣው መግለጫ ጠቅሷል። በተፈጠረው ግጭት በንጹሃን ህይወት አካልና ንብረት ላይ በደረሰው ጉዳት የክልሉ መንግስት ጥልቅ ሐዘን የተሰማ መሆኑን የጠቀሰ ሲሆን ለተጎጂ ቤተሰቦችም መጽናናትን እመኛለሁ ብለዋል። የአማራ ክልል መንግስት በማንኛውም አይነት የጽንፈኝነት አስተሳሰብ የሚፈጠር የሰላም መደፍረስንም ሆነ በንጹሃን ህይወት አካልና ንብረት ላይ የሚደርስን ጥፋትን የሚሸከምበት ጫንቃ የለውም ያለው ይኸው መግለጫ በጥፋተኞች ላይ አስፈላጊውን ሁሉ ህጋዊና ተመጣጣኝ እርምጃ እንወስዳለን ብለዋል። በአሁኑ ሰዓት የክልሉ መንግስት የተከሰተውን ግጭት ለማብረድ በድርጊቱ የተሳተፉትና ግጭቱን እያባባሱ ያሉ አካላትንም በቁጥጥር ስር ለማዋል የክልላችን የጸጥታ ኃይል፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሰላም ወዳድ የሆኑ የጎንደር ከተማ ወጣቶች ጋር ተቀናጅቶ ውጤታማ ስራዎችን በማከናወን ላይ ይገኛል ብለዋል። በመሆኑም አካባቢውን በማረጋጋትና ህግና ስርዓት በማስከበር ግጭቱን በቁጥጥር ስር ለማዋል ተችሏል ያለው የክልሉ መግለጫ በሰው ህይወትና ንብረት ላይ የደረሰውን የጉዳት መጠንና ሌሎች አስፈላጊ መረጃዎችን በማሰባሰብ ለህዝቡ ትክክለኛ መረጃዎችን የመግለጽ፣ የወንጀሉ ተጠርጣሪዎችን በህግ ጥላ ስር የማዋል፣ ተጎጂዎችን ድጋፍ እንዲደረግላቸው የማጣራት ስራዎች በማከናወን ለህዝብ እንደሚያሳውቅም ገልጿል። መላ የጎንደር ከተማ ህዝብ ራሱን አካባቢውና ከተማውን በማረጋጋትና በመጠበቅ የበኩሉን አስተዋጽኦ ለመወጣት መንግስት አጥፊዎችን በህግ ፊት ለማቅረብ እያከናወነ የሚገኘውን እንቅስቃሴ ከጸጥታ ኃይላችን ጎን በመሆን በተለመደ ሁኔታ ትብብሩን እንዲቀጥል እንጠይቃለን ብለዋል። የጎንደርን ግጭት አስመልክቶ ከፌዴራል መንግስት ተላኩ የተባሉ የጸጥታ ኃይሎች በዚያ ፍጥነት እንዴት በስፍራው ደረሱ ከሚለው ጀምሮ ግጭቱን ለማባባስ የወሰዱት እርምጃ አለ የሚል ወቀሳዎች እየተሰሙ ይገኛል። የክልሉ መንግስት ስለዚህ ጉዳይ የሰጠው መግለጫ የለም። ይህ በእንዲህ እንዳለ ተቃዋሚው የአማራ ብሔራዊ ንቅናቄ አብን የጎንደር ከተማ ሙስሊምና ክርስቲያን ወገኖቻችንን ለማፋጀት የተጀመረውን እንቅስቃሴ ሁሉም የማህበረሰባችን ክፍል ተባብሮ ሊያስቆመው ይገባል ያለ ሲሆን ይህ የጥፋት አጀንዳ ህዝባችንን ማህበራዊ እረፍት መንሳት የሚፈልጉ አካላት አጀንዳ መሆኑን በመረዳት የጎንደር ሙስሊምም ሆነ ክርስቲያን ነዋሪዎች ግጭት ከሚያባብሱ እንቅስቃሴዎች በመታቀብ አጥፊዎችን መቆጣጠር ላይ በትኩረት ርብርብ እንዲያደርጉ ሲል ጥሪውን አቅርበዋል። አብን ሂደቱን በአንክሮ የተከታተለውና ችግሩ እንዲቆም ተገቢውን ጥረት በማድረግ ላይ እንደሚገኝም በዚሁ መግለጫው አስታውቋል። ይህ በእንዲህ እንዳለ የአማራ ህዝባዊ ኃይል ፋኖ መሪዎች አንዱ ታጋይ ዘመነ ካሴ ጎንደሬነት አማራነት፣ ጎንደሬነት ክርስቲያንነት፣ ሙስሊምነት ይሁዲነት፣ ጎንደሬነት አብሮነት፣ ረቂቅነት፣ ጎንደሬነት አንድነት፣ ኢትዮጵያዊነት ነው ማለት የአብይ ጂኒ በክብር ተቀምጦ ከቆየበት ክፍሉ አንድ በአንድ መለቀቅ ጀምሯል እንጂ ትላንትም ዛሬም ነገም እኛው ነን፣ የሞት የዳንም ያዘንም እኛው ነን። አንድ ቀን ሁሉንም መሰናክል በንቀት ዘለን በድል በኩራት እንቆማለን በማለት ድርጊቱን በተመለከተ አስተያየት ሰጥቷል። የአማራ ወጣቶች ማህበር በጎንደር በበኩሉ እንረጋጋ፣ ተረጋጉ፣ ሰከን እንበል በማለት ለወጣቶች ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ ወደ ሰሜን ኢትዮጵያ አካባቢዎች ለመስክ ስራ ተንቀሳቅሶ የነበረው አሜሪካዊ የፎቶ ጋዜጠኛ የእንግሊዙ ጋርዲያን ጋዜጣ በአማራ ክልል የተፈጸመውን አሳዛኝ ድርጊትን በትግራይ ክልል እንደተፈጸመ አድርጎ ማቅረቡም ከሙያ ስነ ምግባር ያፈነገጠ ነው ሲል ቅሬታውን ገለጸ። ለታዋቂው ለጄቲ ኢሜጅ፣ ለአይፒአይ፣ ለሮዴክስ፣ ለፒክቸርስ እና ለሰንዴስ ተቋም ፎቶግራፈር የሆነው ጀሚል ካውንተስ ባለፈው መጋቢት ወይም በፈረንጆቹ March 30 2022 ወደ ሰሜን ኢትዮጵያ አማራ ክልል ዋግና ህምራ ዞን ሰቆጣ አካባቢ ተጉዞ ያነሳው የአገር ውስጥ ተፈናቃዮችን የሚያሳይ ምስልን እና የግርጌ ማስታወሻ ወደ ጎን ተትቶ ችግሩ የተፈጠረው በትግራይ ክልል ውስጥ እንደሆነ የሚያሳይ የግርጌ ማስታወሻም በእንግሊዙ ጋርዲያን ጋዜጣ ላይ መውጣቱም ከሙያ ስነ ምግባር ያፈነገጠና ተአማኒነት የጎደለው ፎቶግራፈር ነው ሲል ይኸው የግርጌ ማስታወሻውም ትክክለኛው ይህ ነው ሲል ቅሬታ አዘል አስተያየቱን ሰንዝሯል። ጋርዲያን ጋዜጣም ለተፈጸመው ሙያዊና ቴክኒካዊ ስህተት እስካሁን ድረስ ይቅርታ ባይጠይቅም ህወሓት ጦርነቱን ከትግራይ ክልል ባሻገር ወደ አማራና አፋር ክልሎች ባስፋፋበት ወቅት ትግራይ ክልል ውስጥ የተነሳ አንድ ምስልን አዲስ አበባ ዙሪያ በማለትም ጦርነቱ አዲስ አበባም ተቃርቧል፣ መዲናይቱ አዲስ አበባ በታጣቂ ኃይሎችም ከበባ ውስጥ ወድቃለች የሚል አወዛጋቢ የሆነ መረጃ በምዕራባውያን ሚዲያዎች ዘንድ በስፋት ሲሰራጭ እንደነበረ ይታወሳል።
በሐረር ከተማ ከቦምብ ጥቃት የተረፉ በተጠርጣሪነት መታሰራቸው ተገለጸ። ድምጹን አጥፍቶ የቆየው የክልሉ ፖሊስ ዛሬ መግለጫ ሰጥቷል። በሐረር ከተማ ከትላንት በስቲያ ሚያዝያ 16 ቀን 2014 ዓ.ም በትንሳኤ ምሽት ላይ በመንግስት ባለስልጣናት እንደሚደገፍ በሚነገረው ኦነግ ሸኔ አማካኝነት ተወርውሯል በተባለው የቦምብ ፍንዳታ ጥቃት ከደረሰባቸው ዜጎች በወቅቱ በስፍራው የነበሩና የተረፉ ድርጊቱን ፈጽማቸዋል በሚል በተጠርጣሪነት መያዛቸውን ባልደራስ አስታወቀ። ባልደራስ በማህበራዊ ሚዲያ ይፋ እንዳደረገው የታሰሩት ወጣቶች ለጊዜው ቁጥራቸው 4 ሲሆን በሸንኮር ወይም በተለምዶ ነፍጠኛ ሰፈር ተብሎ በሚጠራው አካባቢ ፍንዳታው በተፈጠረ ጊዜ በቦታው የነበሩ መሆናቸውን በአሁኑ ሰዓት በሐረር ከተማ ፖሊስ መምሪያ ውስጥ በግፍ እስር ላይ ይገኛሉ ብለዋል። እስራቱ አማሮችና የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ላይ ያነጣጠረ መሆኑን ምንጮች መናገራቸውን የጠቀሰው መረጃ በቦምብ ከተጎዱት መካከል አይኑ የጠፋ አንድ ሰው ወደ አዲስ አበባ ለተጨማሪ ሕክምና ተልኮ በዳግማዊ ምኒልክ ሪፈራል ሆስፒታል እየታከመ ይገኛል። ሌሎች 5 ቁስለኞች በሐረር ከተማ እየታከሙ ይገኛል ብለዋል። ጥቃቱን አስመልክቶ ትላንት ባልደራስ መረጃውን ይፋ እስኪያደርግ ድረስ ዝምታ መርጦ የነበረው የሐረሪ ፖሊስ ዛሬ መግለጫ ሰጥቷል። በሐረር ከተማ ልዩ ስሙ ሸንኮር ቀበሌ 09 በአንድ ሆቴል ውስጥ በተፈጸመ የቦምብ ጥቃት 4 ተጠርጣሪዎች ተይዘው ምርመራ የተደረገባቸው ነው ያለው የክልሉ ፖሊስ ኮሚሽነር ነስሪ ዘከሪያ ጥቃቱን በተመለከተ ለመገናኛ ብዙሃን በሰጡት በዚሁ መግለጫ በትንሳኤ ዕለት እሁድ ምሽት ከምሽቱ 2:45 ላይ በሸንኮሮዳ ቀበሌ 09 ዮድ ተብሎ በሚጠራ ሆቴል ላይ ማንነታቸው ለጊዜው ባልታወቀ ግለሰቦች በወረወሩት ቦምብ በ8 ሰዎች ላይ ጉዳት መድረሱን ገልጸዋል። የጥቃቱ ሰለባ ከሆኑት 8 ግለሰቦች መካከል አራቱ መጠነኛ ሕክምና ተደርጎላቸው ወዲያ ወደ ቤታቸው የተመለሱ መሆኑን በመግለጫቸው ጠቅሰው የቀሩትም ቢሆኑ አስጊ ሁኔታ ላይ አይደሉም ሲሉ ተናግረዋል። ፖሊስ ጉዳዩን በቅርበት እየተከታተለው መሆኑን የጠቆሙት ኮሚሽነሩ ከጥቃቱ ጋር በተያያዘ 4 ግለሰቦች ተጠርጥረው ምርመራ የተደረገባቸው ይገኛል ብለዋል። የክልሉ ፖሊስ ኮሚሽነር ማንነታቸው ያልታወቁ ሰዎች በወረወሩት ቦምብ ካሉ በኋላ በጥቃቱ ስፍራ ከጥቃት የተረፉት እንዴት እንደታሰሩ ግልጽ ማብራሪያ አልሰጡም። ጥቃቱን በተመለከተ ኃላፊነት የጎደላቸው አንዳንድ ግለሰቦች ከእውነት በራቀና በምርመራ ላይ ያለን ጉዳይ ባሻቸው መልኩ በማቅረብ ሐሰተኛ መረጃ አሰራጭተዋል ሲሉም ወንጅለዋል። ባልደራስ ትላንት ጥቃቱን ይፋ ባደረገበት ወቅት የቦምብ ጥቃቱን የወረወሩት ታርጋ ከሌለው ከአንድ ከባለ 3 እግር ተሽከርካሪ ወይም ባጃጅ ላይ የነበሩ መሆናቸውና በጥቃቱ ሳቢያ በ8 ሰዎች ላይ ጉዳት ደርሶ በተለይም አንዱ አይኑ የጠፋ ሲሆን አንድ ሌላ ሰው በፍንዳታው እግሩ መቆረጡና የቀሩትም ሕክምና የተከታተሉ መሆናቸውን፣ ሁለት ሕክምና ወስደው ወደ ቤታቸው የተመለሱ መኖራቸውና የቦምቡ ፍርጣሪ የገባባቸው በሕክምና ላይ መገኘታቸውን ጠቅሶ እንደነበር መዘገባችን ይታወሳል። በድርጊቱ የሚጠረጠረው ኦነግ ሸኔ መሆኑን የትላንቱ መረጃ የጠቀሰ ሲሆን የሐረሪ ፖሊስ ግን ማንነታቸው ያልታወቁ ወገኖች ያላቸው የወሰዱት ጥቃት መሆኑን ገልጿል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያዊ የኪነ ጥበብ ሰው መላኩ በላይ አገሩ ኢትዮጵያን ወክሎ በቅርቡ በካናዳ በተካሄደው ዓለም አቀፍ የንግግር መድረክ ላይ ለመሳተፍ በመብቃቱ ምስጋና ተቸረው። ካናዳ ቫንኩቨር ባዘጋጀችው የዚህ የፈረንጆቹ የ2022 የቲኤድ የንግግር መድረክ ላይ ልዩ ተሰጥኦና ምጡቅ የሆነ አእምሮ ያላቸው ተጋባዥ ተናጋሪዎች ካለፈው ሚያዝያ 10 እስከ ሚያዝያ 14 በተካሄደው መድረክ ላይ የተሳተፈው የፈንድቃ የባህል መድረክ ዳይሬክተር ደናሽና choreographer የሆነው መላኩ በላይ በዓለም አቀፍ ከተመረጡ ብሩህ አላሚ ከተባሉ 20 ተጋባዥ እንግዶች መካከል አንዱ እና የመጀመሪያው ኢትዮጵያዊ የኪነ ጥበብ ሰው መሆን በመብቃቱ በአዲስ አበባ የሚገኘው የአሜሪካ ኤምባሲ መላኩም የኢትዮጵያ የባህል አምባሳደር በመሆን በራስህ ያሳለፍክበትን መከራም ሌሎችም እንዲማሩ በመብቃትህ ደስታችን ደስታችን ነው ሲል አድናቆቱን ለግሶታል። በባህላዊ ሙዚቀኞችንና ተወዛዋዦችን በማሰባሰብ ደሞዝ በመክፈል የኢትዮጵያ ባህላዊ ዘፈኖችና ተወዛዋዦች እውቅና እንዲያገኙ ያስቻላቸው ፈንዱካ የባህል ማዕከልን እንደ ፈረንጆቹ አቆጣጠር በ2008 ጀምሮ በአዲስ አበባ በመቆርቆር የተለያዩ አርቲስቶችን ለማሰባሰብ የቻለው መላኩ በላይ ከተቋቋመ 13 ዓመታት ካስቆጠረው ከ100 አገራት የተውጣጡ በተለይ የሙያ መስክ ላይ የተሰማሩ አንቱታን ያተረፉ ወደ 532 ሰዎች የረገጡት የቲኤድ fellowship ፕሮግራም ላይ እንዲካተት በመመረጡ የተሰማውን ደስታም ኢትዮጵያም የተለያዩ ባህሎች መፍለቂያ አገር መሆኗን እንድገልጽ በመጋበዜ እኔና መሰል የሙያ ጓደኞቼ ያሳለፍናቸውን ውጣ ውረዶችንም ለዓለም አቀፍ ማህበረሰብ እንዳብራራም እድሉን በማግኘቴም ከፍተኛ ደስታና ክብር ተሰምቶኛል። በቀጣይነትም ከተለያዩ ዓለም አቀፍ መድረኮች ከሚመጡ ሐሳብ አፍላቂዎችና የለውጥ ዘዋሪዎች ትልቅ ትምህርት እንድቀስም ኪነ ጥበብ ህዝብን ከህዝብ የሚያገናኝ ድልድይ መሆኑን በተግባር እንድመለከት መደረጉን ላመቻቹልኝ በእጅጉ አመሰግናለሁ ብሏል።
የኢትዮጵያ ብሔራዊ ምርጫ ቦርድ አብን በቅርቡ ያደረገውን ጠቅላላ ጉባኤ በድጋሚ እንዲያደርግ አዘዘ። የኢትዮጵያ ብሔራዊ ምርጫ ቦርድ የአማራ ብሔራዊ ንቅናቄ አብን በቅርቡ ያካሄደውን ጠቅላላ ጉባኤ አስመልክቶ ውሳኔ ያሳለፈ ሲሆን በዚህ ውሳኔ መሰረት አብን በ2 ወራት ውስጥ እስከ ሰኔ 18 ቀን 2014 ዓ.ም ድረስ በድጋሚ ጉባኤውን እንዲያካሂድ ወስኗል። የአብን አመራር ጉባኤው በተጠናቀቀ በ15 ቀናት ውስጥ የጉባኤው ዝርዝር ሂደትና ውሳኔ የሚገልጽ ቃለ ጉባኤ፣ በጉባኤው የጸደቀውን መተዳደሪያ ደንብና የጠቅላላ ጉባኤውን ሪፖርት እንዲያቀርብ ቦርዱ የወሰነ መሆኑን ባስታወሰበት በዚህ ውሳኔ ቀደም ሲል በተደረገ የፓርቲው ጉባኤ ቦርዱ ሂደቱን በተሟላ ሁኔታ ለመታዘብ ይችል ዘንድ በቦርዱ የተመደቡት ባለሙያዎች ሂደቱን ለመቅረጽ ሲጀምሩ በፓርቲው አመራር የተከለከሉበት ሁኔታ ፓርቲው ሊያከብረው ከሚገባው አዋጅ ተቃራኒ መሆኑን ምርጫ ቦርድ ገልጾ አዋጁን ለማስፈጸም በሚሰራቸው ተግባራት ከቦርዱ ጋር የመተባበር ግዴታ እንደነበረበት በማስታወስ የአብን አመራር ከዚህ በተጻራሪ መቆሙ የቦርዱ ባለሙያዎች በቀጣይ ጉባኤ የሚያደርጉትን የሙያ ትዝብት ስራ አስፈላጊ በሆነ መንገድ ሁሉ ቀረጻን ጨምሮ ያለምንም ተጽዕኖ ማከናወን እንዲችሉ ፓርቲው ተገቢውን ግዴታ እንዲፈጽም ሲል ጠይቋል። ፓርቲው ያደረጋቸው የደንብ ማሻሻያዎችም ምርጫ ቦርድ የሰጠውን መመሪያ ተከትሎ የተከናወኑ እንዳልሆኑ በዝርዝር የገለጸው ቦርዱ የአብን አመራሮች በተለይም የጉባኤ አባላት ምርጫ በጊዜው እንዲደረግ ያቀረቡትን ጥያቄ መሰረት አድርጎ በቂ ምላሽ ባለመስጠት ጥለው ከወጡ በኋላ አብላጫው የጉባኤው አባላት የጉባኤ አመራሮችን ከአዳራሽ መውጣት መሰረት ማድረግ፣ የአመራር ለውጥ አለመካሄዱና የመድረኩን መዘጋት በመቃወም በስብሰባ አዳራሽ በመቆየት ለቦርዱ ታዛቢዎች አቤቱታቸውን እንዲያሰሙ ራሳችን የአመራር ምርጫ ስለምናደርግ የምርጫ ቦርድ ታዛቢዎች ምርጫውን ታዘቡልን የሚል ሀሳብ ማቅረባቸውንና የቦርዱ ባለሙያዎች ጉባኤውን የጠራው አካል በሌለበት ሁኔታ የሚካሄድ ምርጫ አግባብነት የለውም ማለታቸውን ጠቅሶ ተሳታፊዎችም ይህንን ማድረግ ካልተቻለ በድጋሚ አስቸኳይ ጉባኤ ተጠርቶ የአመራር ምርጫ እንዲካሄድ የሚያስችል የድጋፍ ፊርማ እስከምናሰባስብ ድረስ ከአዳራሽ አትውጡብን የሚል ሌላ ጥያቄ አቅርበው ቅሬታቸውን ለቦርዱና ለፓርቲያቸው ማቅረብ እንደሚችሉ የገለጹላቸው መሆኑን አረጋግጠው ሪፖርት ማቅረባቸውን ወይዘሪት ብርቱካን ሚደቅሳ በዚሁ ለአብን በላኩት ደብዳቤ ገልጸዋል። የጉባኤ አባላት አስተባባሪ ነን የሚሉ አምስት ሰዎች መጋቢት 19 ቀን 2014 ዓ.ም በተጻፈ ማመልከቻ ጠቅላላ ጉባኤው ሊነጋገርባቸው ከያዛቸው የመጀመሪያዎቹ ሁለቱ አጀንዳዎች ከተጠናቀቁ በኋላ የአመራር ለውጥን የሚመለከተው ሶስተኛ አጀንዳ ሳይጠናቀቅ ሰብሳቢዎቹ ጉባኤውን ረግጠው የወጡ መሆኑን በመግለጽ ቦርዱ የነበረውን ሁኔታ በመመርመር አስቸኳይ ጠቅላላ ጉባኤ በአንድ ወር ጊዜ ውስጥ እንዲደረግ ትዕዛዝ እንዲሰጥልን በማለት ጥያቄ ማቅረባቸውና የ308 ሰዎች ስምና ፊርማ የያዘ 34 ገጽ ሰነድ አያይዘው ማቅረባቸውን ቦርዱ ጠቅሷል። ቦርዱ የቀረበው ፊርማ ስነ ስርዓት ላይ ተወካይ ነን ያሉት ግለሰቦችን ወካዮቻቸው እንዲያረጋግጡ የተጠየቀበት ቅጽ ላይ ባለመፈረማቸው ተቀባይነት እንደሌለው ገልጾ ጠቅላላ ጉባኤ የሄደበትን ሂደትና ሂደቱ ከህጉ አንጻር ሊኖረው የሚገባውን ውጤት መርምሮ ውሳኔ መስጠቱን የፓርቲው ስራ አስፈጻሚ ኮሚቴ ያቀረበው የጠቅላላ ጉባኤ ቃለ ጉባኤ ማዕከላዊ ኮሚቴ የፓርቲ ስራ አስፈጻሚ የማዕከላዊ ኮሚቴ በአጠቃላይ የአመራር ሪፎርም በተመለከተ በ3 ወር ጊዜ ውስጥ አመቻች ኮሚቴ ተዋቅሮ ጠቅላላ ጉባኤ ቢጠራና አጀንዳውን ቢያይ የሚለው ሀሳብ በድጋፍ ጭብጨባ እንደጸደቀ ቢገልጽም የቦርዱ ታዛቢዎች አብላጫ ቁጥር ያለው የጉባኤው ተሳታፊ ይህን ድምዳሜ እንዳልተቀበለው ታዝበው በሪፖርታቸው ስላረጋገጡ ጉባኤው ያጸደቀው ይህ አጀንዳ ለጉባኤው ቀርቦ በድጋሚ ሊነጋገርበትና ውሳኔ ሊያርፍበት እንደሚገባ ቦርዱ ተረድቷል ብለዋል። የአብን አመራሮች በማዕከላዊ ኮሚቴው አዲስ ምርጫ ተካሂዷል የሚል መግለጫ ከሰጡ በኋላ በህግ አግባብ ያልተደገፈ ነው የሚል ተቃውሞ ከቀረበ በኋላ የአመራር ሽግግር አድርገናል፣ ይህም ህጋዊ ነው በማለት የስብሰባ አዳራሹን ረግጠው መውጣታቸውና በርከት ባሉ የጉባኤው ተሳታፊ አባላት ተቃውሞ ቀርቦባቸው እንደነበር ጠቅሰን መዘገባችን ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ሾላ ገበያ። ሾላ ገበያ በተጠናከረ መንገድ አገልግሎቱን ቀጥሎ ሾላ ስጋ ቤትን ከፍቶ እንደ አገር ቤት ትኩስ ስጋ በሜንጦ ተሰቅሎ ከወደዱት አይነት በፍላጎቶ ብቅ ይበሉና ያስቆርጡ። ለተለያዩ ዝግጅቶች ለሰርግ ይሁን ለመልስ፣ ለክርስትና ይሁን ለልደት፣ ለምርቃት፣ ለ baby shower ና ለሌሎችም ትኩስ ስጋ በፍላጎቶ መጠን እናቀርባለን። ጥብስ፣ ክትፎና ቁርጥን ጨምሮ የ to go አገልግሎት አለን። ለጤና ተስማሚ የሆነውን ሾላ እንጀራን ጨምሮ የተሟላ ሸቀጣ ሸቀጦችን ያገኛሉ። ገንዘብ ወደ አገር ቤት እንልካለን። ሾላ መጥቶ ምን ጠፍቶ እንዲሉ ብቅ ብለው ይገብዩ። ሾላ ገበያ ስልክ 702 992 3218፣ አድራሻ 4001 South Decatur ፍላሚንጎና ዲኬተር ላይ ይገኛል። ሾላ ገበያ። ኦነግ ሸኔ በኦሮሚያ ክልል የክልሉ ተወላጆች ላይም የፈጸመውን ጥቃት የሚያሳይ ዶክመንተሪ ይፋ ሆነ። ህዝቡ በከፍተኛ ደረጃ ምሬቱን እየገለጸ ነው። አቶ ሽመልስ አብዲሳ የሚመሩት የኦሮሚያ ክልል ኦነግ ሸኔ በአማራ ብሔር ተወላጆች ላይ በዋናነት ያነጣጠረውን ጥቃት በዝምታ በመመልከት በሺ የሚቆጠሩ ንጹሃን በተለያዩ ጊዜ ሲጨፈጨፉ፣ ከቤት ንብረታቸው በ10,000 የሚቆጠሩ ሲፈናቀሉና ንብረታቸው ሲቃጠል፣ አንዳንዶች ከነ ህይወታቸው በቤታቸው ሲቃጠሉ ድርጊቱን በአለማውገዝ ዝምታ የመረጡ ሲሆን ይኸው የሽብር ኃይል ደረጃ በደረጃ እየተስፋፋ በአሁኑ ወቅት በኦሮሞ ህዝብ ላይ እያደረሰ ያለው ግፍ ለከት በኦሮሞ ህዝብ ላይም እያደረሰ ያለው ግፍ ተመሳሳይ ጭካኔ ተግባራት መሆኑን የሚያሳዩ መረጃዎች ይፋ ሆነዋል። በገዢው ብልጽግና ፓርቲ የበላይነት ቁጥጥር ስር የሚገኘው ዋልታ ባቀረበው አጠር ያለ ዶክመንተሪ ፊልም በኦሮሚያ ክልል የክልሉ ተወላጆች ላይ በኦነግ ሸኔ አማካኝነት የተፈጸመውን የሽብር ጥቃት፣ ዜጎችን ከነቤታቸው ማቃጠል፣ የመንግስት ደጋፊዎች ናችሁ በሚል በጭካኔ ገሎ መጣል፣ ለቤተሰብ መፈናቀል፣ ለብዙዎች የአካልና የስነ ልቦና ጉዳት ምክንያት የሆኑ ጥቃቶች መፈጸማቸው ተመልክቷል።
ሰው ቤት ውስጥ እያለ ቤቱን በእሳት አቃጥለውታል። አባቴን ገድለውታል። እኔ ደግሞ እየታገልኩ ነው። እኔንም በጥይት እጄን መትተው አጥንቴን ሰባብረውታል።
አባቴ እርሻ በማረስ ነው የሚያስተዳድረን። ከብቶችም ነበሩን። ከፖለቲካ ጋር ግንኙነት የለውም። አንተ የመንግስት ደጋፊ ነህ፣ መንግስት ብር ይሰጥሃል ብለው ነው የገደሉት። እኛ አሁን ተሰደን በሰው ቤት ውስጥ ተጠልለን ያለ ነው።
ለኦሮሞ ነጻነት የሚታገል ሰው ህዝብን ጎድቶ ንብረቱንም አቃጥሎ እታገላለሁ ማለት አይቻልም።
ለህዝቡ ነጻነት የሚታገል ወንድሙን አይገልም፣ አባቱን እህቱን አይገልም፣ ልጆችን ካለ ወላጅ አያስቀርም፣ ቤተሰብንም አይበትንም። ስለዚህ እነዚህ ሰዎች ለህዝብ ሳይሆን እየታገሉ ያሉት ለሌላ የህዝብ ጠላት ተልእኮ ነው እየፈጸሙ ያሉት።
እነዚህ ለኦሮሞ ሕዝብ ብለው ሳይሆን ጫካ የገቡት ለትህነግ ብለው ነው።
በአጠቃላይ ከ200 ሚሊዮን ብር በላይ ውድመት አድርሷል።
በኦሮሚያ ክልል በተደጋጋሚ የሚፈጸመውን ጥቃት ምክንያት በማድረግ የቀድሞ የአማራ ክልል አፈ ጉባኤ የነበሩት ወርቀ ሰሙ ማሞ ለኦሮሚያ ክልል ምክር ቤቱን በመወከል ከስልጣን ከመውረዳቸው በፊት ባቀረቡት ጥያቄ የኦሮሚያ ክልል ባካችሁ በአማራ ተወላጆች ላይ ያነጣጠረውን ጥቃት አስቁሙ። ይህ ጥቃት ውሎ አድሮ ለራሱ ለኦሮሞ ሕዝብም የሚጠቅም አይደለም፣ ይህ ድርጅት ለማንም የሚጠቅም አይደለም በማለት ጉዳዩን ለማስጠንቀቅ ሞክረው እንደነበር ይታወሳል። የጠቅላይ ሚኒስትር አብይ አህመድ የኦሮሚያ ክልል ምክር ቤት በቅርቡ ባደረገው ስብሰባ ላይ የምክር ቤት አባላት ቁጣቸውን እስኪገልጹ ድረስ በኦነግ ሸኔ ላይ ጠንከር ያለ እርምጃ ከመውሰድ ተቆጥቦ መቆየቱ በወቀሳ ሲያስጠይቀው እንደነበር ይታወሳል። ሰሞኑን የኦሮሚያ ክልል ከፌዴራል መንግስት ጋር በመቀናጀት እያደረግኩ ነው ያለው በኦነግ ሸኔ ላይ የሚከፈት ጥቃት አስቀድሞ ይህ ኃይል ኦነግ ሸኔን በጎን ማፋፋቱን ምክንያት በማድረግ የሚቀርቡበትን ወቀሳዎች በተጨባጭ ችግር እስካልፈታና የኦነግ ሸኔን ዓላማ ደጋፊ የሆኑ ባለስልጣናት ከላይ እስከታች ድረስ እስካልተለዩ ድረስ ውጤት እንደማያመጣ አንዳንዶች አስተያየታቸውን እየሰጡ ነው። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ አዲስ የተሾሙት የማላዊ አምባሳደር በድንገተኛ ሕመም አዲስ አበባ ውስጥ ከዚህ ዓለም በሞት ተለዩ። ባለፈው ጥር ወይም በፈረንጆቹ ጃንዋሪ 5 2022 ኤሮፓ አቆጣጠር የሹመት ደብዳቤያቸውን ለኢትዮጵያ ፕሬዝዳንት ሳህለ ወርቅ ዘውዴ ያስረከቡትም በኢትዮጵያና በአፍሪካ ህብረት የማላዊ አምባሳደር ሆነው ለጥቂት ወራት ያገለገሉትም አምባሳደር ቻርልስ ሞሳ በትላንትናው ምሽት አዲስ አበባ ውስጥ ከሚገኘው ኖርዲክ ሜዲካል ማዕከል የሕክምና እገዛ ሲደረግላቸው ቆይተው ከዚህ ዓለም በሞት መለየታቸውን የማላዊ ፕሬዝዳንታዊና የካቢኔ ጽህፈት ቤት ኃላፊ የሆኑት ዶክተር ጃኒት ባንዳ ባወጡት መግለጫ አስታውቀዋል። የአምባሳደር ቻርሊስ ሞት ምክንያት ምን እንደሆነ ያልተገለጸ ሲሆን የቀብር ስነ ስርዓታቸውን በቅርቡ ይፋ ይደረጋልም ተብሎ ይጠበቃል። የኢትዮጵያ የውጭ ጉዳይ ሚኒስተር በአምባሳደር ቻርልስም ዜና እረፍት የተሰማውን ጥልቅ ሐዘን በመግለጽ ለቤተሰቦቻቸው፣ ለወዳጆቻቸው፣ ለማላዊ መንግስትና ህዝብ መጽናናትን እንደሚመኝ ባወጣው የሐዘን መግለጫም አስታውቋል። ህወሓት ሰሜን ሸዋ በተቃረበበት ወቅት ምዕራባውያን አገራትም ዜጎቻቸውን ከአዲስ አበባ እንዲያወጡ ከአሜሪካ አስተዳደርና በምዕራባውያን ሚዲያዎች ከፍተኛ የቅስቀሳ ዘመቻ በተካሄደበት ወቅት አፍሪካዊቷ ሱዳንና ማላዊ በቅድሚያ ዜጎቻቸውን በተለይ ማላዊ ቻርተር አውሮፕላን በመከራየትም ማስወጣቷን መዘገባችን ይታወሳል።
በጎንደር እየተካሄደ ያለው ጥፋት የሃይማኖት አባቶችና የሀገር ሽማግሌዎች በአስቸኳይ እንዲያስቆሙ የታዋቂው ኡስታዝ ጥሪ ያቀረቡ። የአማራ ክልል ጸጥታ ቢሮ ኃላፊ ድርጊቱ ጠላት የሸረበው ሴራ ቢሆንም በማህበረሰቡ ሊከሽፍ እንደቻለ ገልጸዋል። በጎንደር ከተማ የተፈጠረው የጸጥታ መደፍረስ አስመልክቶ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ለአማራ ክልል መገናኛ ብዙሃን በሰጡት መግለጫ ግጭቱ የተፈጠረው በጎንደር ከተማ አንድ የታላቅ የሃይማኖት አባት ስርዓተ ቀብር በሚፈጸምበት ወቅት ግለሰቦች ባነሱት አለመግባባት እንደሆነ አስረድተዋል። ጎንደር የተፈጸመውን ድርጊት አስመልክቶ በጎንደር ከተማ ምን እየተካሄደ ነው ያለው ታዋቂው የሃይማኖት መምህር ኡስታዝ አቡበከር አህመድ እንደ ሀገር ያሳለፍናቸው የትላንት መጥፎ ጠባሳዎች ሳይሽሩ ዛሬም ለዘመናት የማይጠፉ ጥቁር ጠባሳዎችን መጣል ለምን አስፈለገ? የክልሉ መንግስት፣ የጸጥታ ኃይሎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች የታላችሁ? እየተፈጸመ የሚገኘውን ጥፋት በአስቸኳይ ማስቆም ይገባል ሲሉ ጥሪ አቅርበዋል። የአማራ ክልል ሰላምና ጸጥታ ኃላፊ አቶ ደሳለኝ ጣሰው ሁኔታውን አስመልክተው እንደተናገሩት ግጭቱ የተፈጠረው የክርስትናና የእስልምና እምነት በሚያመልኩባቸው አዋሳኝ ቦታዎች ላይ ለስርዓተ ቀብር የሚሆን ድንጋይ ለማንሳት በነበረው ሂደት ሀብቱ የኛ ነው በሚል ግጭቱ መነሳቱን ገልጸው በግለሰቦቹ የተነሳው አለመግባባት የተለየ ተልዕኮ በነበራቸው አካላት ሰፍቶ የቡድን መልክ በመያዝ የከተማውን ጸጥታ ለማደፍረስ መሞከሩን ገልጸዋል። የሁለቱ እምነት ተከታዮች የቆየ ጠንካራ የመተሳሰብና የመረዳዳት ባህል እንዳላቸው ጠቅሰው ጉዳዩ በምክክርና በመግባባት የሚፈታ ቢሆንም ጠላት ጉዳዩን ለማስፋት ከፍተኛ ጥረት አድርጓል ብለዋል። የተለየ ተልዕኮ የነበረው ቡድን አጋጣሚውን በመጠቀም አካባቢውን ወደ አለመረጋጋት እንዲገባ ቢሞክርም በሁለቱ እምነት ተከታይ ወጣቶችና በጸጥታ ኃይሉ ጥረት ጉዳዩ ሳይሳካ ቀርቷል ብለዋል። አቶ ደሳለኝ ጉዳዩን አሁን ለማረጋጋት የተቻለ ቢሆንም አሁንም ችግር ለመፍጠር የሚሞክር አካል ካለ ያለ ምህረት ህጋዊ እርምጃ የጸጥታ ኃይሉ እንዲወስድ ትዕዛዝ ተሰጥቷል ሲሉ ገልጸዋል። ግለሰቦች በአስነሱት በዚሁ ጸብ ቁጥራቸው ለጊዜው በውል ያልታወቀ 5 ወይም 6 ንጹሃን ሳይገደሉ እንዳልቀረ ከአካባቢው የሚወጡ ሌሎች መረጃዎች ይገልጻሉ። የክልሉ ጸጥታ ቢሮ ኃላፊ በተፈጠረው ግጭት የሞቱ ወይም የቆሰሉ ስለመኖራቸው የገለጹት ነገር የለም። ይህ በእንዲህ እንዳለ ዛሬ በጎንደር የተፈጸመውን ድርጊት ተከትሎ ሆን ተብሎ ፋኖ ድርጊት እንደፈጸመ ተደርጎ የሚወራው ሰሞኑን ገዢው ብልጽግና ፓርቲ በበላይነት የሚመራው መንግስት በፋኖ ላይ የያዘው ጸረ ፋኖ አቋምን ተግባራዊ ለማድረግ አጋጣሚውን እንደ ምክንያት የተጠቀመበትና ከግጭቱ ጀርባም ይህ ፍላጎት ካለ በአግባቡ ሊጣራ ይገባል። የአማራ ፋኖ በጎንደር በሌሎች አካባቢዎች እንደነበረው ሁሉ ሙስሊም ክርስቲያን ሳይል በእምነት ሳይለያይ ህዝብና ሀገሩን ለመከላከል በአንድ ምሽግ የወደቀና በአንድ ላይ መስዋዕትነት እየከፈለ መሆኑን በመግለጽ ድርጊቱ ከፋኖ ጋር እንደማያያዝ እየተገለጸ ነው። በአማራ ክልል የተፈጸመውን የሃይማኖት ግጭት ከሚገባው በላይ ሌላ መልክ በመስጠት ክልሉን የግጭት እና የጦርነት አውድማ ለማድረግ የሚንቀሳቀሱ ወገኖች በሃይማኖት ሽፋን የሚያደርጉት ቅስቀሳ ለማንም እንደማይጠቅም በወቀሳ እየተነሳ ይገኛል። በድርጊቱ የተሳተፈ ማንኛውም ግለሰብ በየትኛውም ደረጃ የሚገኝ ባለስልጣን ለሕግ እንዲቀርብ የሁለቱም እምነት ተከታይ ወጣቶች በስፍራው ጥያቄ እያቀረቡ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።